ሰላም፣ እንደምን ቆይታችኋል? በዛሬ ትምህርታችን የምናየው አያያዥ ቃላቶች እናያለን። ከአያያዥ ቃላቶች ደግሞ so that፣ to፣ in order to እና so as to ሁለት አረፍተ ነገሮችን እንዴት እንደሚያገናኙ ለማየት እንሞክራለን። እዚህ ጋር እንደምታዩት ጥያቄ ነው የምንሰራው። ጥያቄው መልሱና ማብራሪያው ደግሞ እዚህ ያለላችሁ ማለት ነው። So that፣ in order that፣ to እና so as to ሁለት አላማ ያላቸው ወይም ደግሞ ለምን አንድ ስራ እንደምንሰራው reason out የሚያደርጉ ሀሳቦችን የሚያገናኙ ናቸው። ግን በአረፍተ ነገር ውስጥ አመጣጣቸው ግን የተለያየ structure አላቸው። አጠቃቀማችን ይለያል ማለት ነው። ምሳሌ ይህን ጥያቄ እንመልከት። She went to the library dash borrow a book ይላል። አሁን እዚህ ጋር ብናይ የሁለቱም አረፍተ ነገሮች ሀሳብ ስናይ የመጀመሪያው she went to the library borrow a book፣ ምሳሌ library የመሄድን አላማ ነው የሁለተኛው የሚገልጸው። እንደዚህ አይነት action A ወይም ደግሞ ድርጊት A ከ B ጋር ያለው ግንኙነት የዓላማ ከሆነ፣ አንድ ነገር የምንሰራበትን ዓላማ የሚገልጽ ከሆነ እነዚህ አረፍተ አያያዥ ቃላቶችን እንጠቀማለን። እነሱም እነማን ናቸው? So that፣ in order that፣ to እና so as to ነው የምንጠቀመው። So as that የሚባል የለም። እግረ መንገድ እዚህ ጋር መልሱ ተናግሬያለሁ። መልሱ ያልሆነውን ነግሬያችኋለሁ ማለት ነው። D አሁን እዚህ ጋር አረፍተ ነገር ማገናኘት አይችልም። In order that እና so that እንጂ so as that የሚባል ነገር የለም። She went to the library dash borrow a book በሚለው አረፍተ ነገር ውስጥ እዚህ ጋር ማየው ከ blank space ኡ ቀጥሎ ያለው ሀሳብ ነው ብዙ ጊዜ ትኩረት የምናደርገው። መልሳችንን ለመምረጥ ደግሞ የሚያግዘን እሱ ነው። So borrow a book የሚለው structure ኡ ስናይ borrow የሚለው verb ነው። ስለዚህ ከ verb ቀጥሎ ማን ይመጣል ነው። So that ም in order that ም to ም እንደዚህ አይነት አረፍተ ነገሮችን ቢያገናኙም ነገር ግን structure ኣቸውን ማየት ስለሚገባን እዚህ ጋር borrow verb ስለሆነ ትክክለኛ መልሳችን ሊሆን የሚችለው to ነው ማለት ነው። ለምን? Verb ከመጣ የዓላማ ወይም purpose marker ሆኖ the sentence which immediately come after the blank space is about the reason or the purpose why we are doing something else. But if the structure is verb, then to is the most appropriate one. To እንጠቀማለን ማለት እዚህ ጋር verb ከመጣ to እንጠቀማለን። ስለዚህ ትክክለኛ መልሱ B ነው ማለት ነው። ሁለተኛ he studied hard ይላል። He studied hard dash pass exam። እዚህ ጋም በተመሳሳይ መልኩ purpose marker ኦች ናቸው። አሁንም ጠንክሮ አጥንቷል ፈተናውን ለማለፍ። Okay፣ የሁለተኛው የመጀመሪያው ምክንያት ነው። ስለዚህ አሁን so that፣ in order to ወይም so as to ወይም in order that እጠቀማለሁ። ነገር ግን እነዚህ ሁሉም ዓላማ እና ድርጊት የሚገልጹ ሀሳብ ያላቸውን አረፍተ ነገሮች የሚያያዙ ቢሆንም ግን structure ኡ ማየት ስላለብኝ፣ ከ blank space ኡ ቀጥሎ የሚመጣው ሀሳብ structure ኡ ማየት ስላለብኝ እዚህ ጋር structure ሲባል verb ነው ወይስ clause ነው የሚለው ያለው። Verb ከሆነ so as to እና to ነው የምትጠቀሙት። ይኸው እዚህ ጋር አሁን pass የመጀመሪያውም እንዳየነው borrow verb ኦች ናቸው። ስለዚህ so as to እና to እንጠቀማለን። እንዲሁም in order to ም እንጠቀማለን። ግን እቺ clause ብትሆን ኖሮ፣ ምሳሌ subject verb እና object ቢሆን ኖሮ፣ ለምሳሌ so that I can pass exam ቢሆን ኖሮ መልሱ so that ነበረ። ስለዚህ አሁንም መልሴ in order to ወይም so as to ነው ማለት ነው። Here in order to the commonest one ነው። Emphasize the purpose more strongly than just to፣ ከሌሎቹ በጣም strongly emphasize ስለሚያደርግልኝ መልሱ አሁን ሁለተኛ ጥያቄ ላይ in order to is the best answer, right? Just we can take option B is the best one. Okay.